ናሆም፣ እንድናወራ እፈልጋለሁ።
እንዴ ስራ ይዤ አይደል እንዴ? በሰላም ነው?
እሱም ብሌን ማን እንደሆነች ስትነግረኝ የምናወራው ነገር ይሆናል።
በቃ እመጣለሁ። እሺ እቺን ጨረስ ጨረስ ስላድርግና እመጣለሁ። ግቢ አንቺ ግቢ። እመጣለሁ እኮ አሁን ትንሽ እቺን እስክጨርስ 3 ወር 2 ወር ቢፈጅብኝ ነው።
ስድስት ጊዜ ሞቶ ስድስት ጊዜ የተነሳው ይህ ግለሰብ በማህበረሰብ ውስጥ እጅግ ጭንቀት ፈጥሯል። እንዴት ሞቷል ተብሎ የተረጋገጠና ሊቀበር የተዘጋጀ ሰው በተደጋጋሚ ጊዜ ይነሳል በማለት በዚህ ሞቶ በሚነሳው ግለሰብ ላይ ተቃውሞና እንዲሁ ደግሞ ከሰፈራቸው ለቆ እንዲሄድና ብቻውን እንዲኖር እየጠየቁ ይገኛል። አጋጣሚው እንደመሰላችሁ ይህ ታንዛኒያዊ ግለሰብ በተለያየ አጋጣሚ ስድስት ጊዜ ሞቶ ነበር። ሞቱንም የጤና ባለሙያዎች አረጋግጠውለት ነበር። ነገር ግን ይህ ግለሰብ በተደጋጋሚ ጊዜ እየተነሳ አስቸግረዋል። ይህ ግለሰብ የሞተባቸው ስድስቱን አጋጣሚዎች ስንመለከት የመጀመሪያ በስራ ቦታ ላይ ባጋጠመው አደጋ እንግዲህ ሞቶ ነበር ተብሏል። በስራ ቦታ ላይ በተከሰተበት አደጋ ሆስፒታል ሄዶ ያው ዶክተሮችም ይህ ግለሰብ ሞቷል፣ ያው ለቀብር ተዘጋጁ ብሎ ነበር። ነገር ግን ለቀብር እየተዘጋጁበት ባለበት ሰዓት ይህ ግለሰብ በአጋጣሚ እንግዲህ ተነስቶ ቆሟል። ይህም አስደንጋጭ ክስተት የመጀመሪያ ነበር። ሁለተኛው የሞተበት አጋጣሚ ደግሞ በከፍተኛ ወባ እንግዲህ ተይዞ ሆስፒታል ገብቶ ታሞ እንደነበረና ዶክተሮችም ሞቷል ብሎት ነበር። ነገር ግን እንግዲህ ከሬሳ ላይ ነፍስ ሰው እንዲህ ቆሟል። ሶስተኛው ከሞት የተነሳበት አጋጣሚ ደግሞ ይህ ግለሰብ በመኪና አደጋ ወይም ደግሞ ከ fuel tank ጋር በነበረ ግጭት ሞተዋል ተብሎ እንዲሁ በዶክተሮች እንግዲህ ተነግሮ ነበር። ነገር ግን አሁንም እንግዲህ ከሞት ተነስቶ፣ አራተኛው ደግሞ በእባብ መነደፍ ነበር። በከፍተኛና አደገኛ በሆነ እባብ ተነድፎ ሞተዋል ተብሎ ነበር። ነገር ግን አሁንም እንደተለመደው ይህ ግለሰብ ነፍስ ዘርቶ ተነስቷል። አምስተኛው ከሞት የተነሳበት አጋጣሚ ይህ ግለሰብ በጣም ጥልቅ ከሆነ ሽንት ቤት እንግዲህ ከመውደቅ አደጋ አሁንም ተርፎ እንግዲህ ነፍስ ዘርተዋል። ለአምስተኛ ጊዜ ነፍስ ሲዘራ ይህ ግለሰብ እዛው አካባቢ የሚገኙ እንግዲህ ይህን ግለሰብ የሚያውቁ ሰዎች ይህ ነገር ምንድን ነው? ይህ ሰውዬ ጠንቋይ ነው ወይም ደግሞ ሰይጣን ነው ብለው እሱን ለመግደል ማሰብ ጀመሩ። እናም ይህ አልሞትም ያለ ግለሰብ ቤት ውስጥ እያለ ራሱ ላይ አነደዱበት። ይኸው እንደምትመለከቱ ሰውየው አልሞተም። እሳት አንድደው ለመግደል ቢሞክሩም እንግዲህ ይህ ግለሰብ አሁንም ተርፎ ወጥቷል። በዚህ ምክንያት ይህ ግለሰብ አሁን ተገሎ ለብቻው ነው የሚኖረው። ዓለምም በዚህ ክስተትና በዚህ ግለሰብ እየተነጋገረበት ይገኛል። ስድስት አጋጣሚ ላይ ሞቶ ስድስት ጊዜ መነሳቱ አነጋጋሪ ሆኗል።
ንቅሳቷ ምላሽ ሰጥታለች። እንደ አንዳንዶቻችሁ ቢሆን ትላንት ነበረ በአደባባይ የምሰቀለው። አሁን የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ፣ አምኜ ተቀብያለሁ። ብዙ ቤተሰብ የማስተዳደርበት የተከበረ ሙያዬ ነው። ማንም አቁሚ ቢለኝ የማቆመው ሳይሆን እሱ በቸርነቱ በቃይ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄ ልመንን እችላለሁ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬ አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀው ጥያቄ አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ሆኖ ከኃጥአን ጋር የሚውለው ጥያቄያቸውም ነበረ። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት በሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ ይበልጥ ይሰማኛል። አንዳንዶቻችሁ ታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡት በዚህ ልክ የወረድኩ ሴት አይደለሁም። ልኬን እማቅ ነኝ። አሁን ደግሞ ይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነበረች። አሁን ደግሞ በተለየ።
እስቲ ፈገግ ፈገግ። ወገቧን ያዛት።
ይሄ best friend ሽ እንዳይሆን ወደዚህ የሚመጣው። እንካ እስኪ ይህቺን ለበስ አድርጋ እንካ እስኪ አንድ ጊዜ ያዝልኝ እስኪ እንደዚሁ እንዳለ እንደዚህ። Best friend ያላት ሴት ባናቷ ትተከል።
ይገርምሻል፣ ይህን ቦታ ማውቁ የዛሬ 3 ወር በፊት ነው። የዛኔ ብቸኛ ነበርኩ። ከዚህ መጥቼ ነበረ ከራሴ ጋር የምወያየው። አሁን ግን እግዚአብሔር ይመስገን። እንዲሁም ለዚህ ቦታና ለአንቺ ግጥም አለኝሽ፣ አንድ አዳምጪ። ጠላም እወዳለሁ ሽሮም ተፈትፍቶ የኔ እንቶ ፈንቶ።
በጣም ጥሩ። እኔ ሽንት ቤት ወጥሮኝ አንተ እዚህ ለምንድን ነው አንተ?
ኧረ ፈጣሪ ወይ ምኑን አራራሙን ነው የምታመጣብኝ? የባለፈው በብርጭቆ ወረቀት እችኛዋ በቅጠል ምን አይነት ልጅ ነች? እንዱ አንጀቷ ቢቃጠል።
ግጥም።
ያ ጋሽ ቀጭኑ አይደል እንዴ? ምን እያደረገ ነው እዛ? ምን ጠፍቶት ነው?
ጋሽ ቀጭኑ።
ጋሽ ቀጭኑ ጠፍቶት ነው። ሰላም ነው? አለን። አማን ነው?
አለን አለን።
አለን። ወዴት መጥተህ ነው? ምን ጠፍቶህ ነው?
በዛኛውም ሄድኩ አጣኋችሁ፣ በዚህኛውም ሄድኩ አጣኋችሁ።
በዚህ ነው እኮ በሩ።
በዚህ በር ነው።
እንደው የሚገርም እንደው አልመቻችልኝ አለ። ሚስትህ ያው ወልዳለች ገና ትላንት ሰብ
አዎ፣ አሁንም ቤት ናቸው፣ ቤት ናቸው።
አዎ፣ ገብቼ ልጠይቅ።
አዎ፣ ግባ እና እዚህ ነው፣ ውስጥ ነው ተኝተዋል።
ግባና ውስጥ
ሞት
ምን ነው ምን ነው ምን ነው?
አንተ ጁስ ነገር ሳልገዛ
ግባ ግባ።
ጁስ ነገር ሳልገዛ
ግባ ግባ። ቤት አይደል እንዴ?
አንድ 100 ብር ስጠኝማ፣ ዝም ብለህ 100 ብር፣ 100 ብር ስጠኝና ጥሩ ጓደኛ አለህ እንድትልህ እኮ ነው። ባዶ እጅን እጠይቃለሁ። ኧረ ችግር የለውም፣ አንድ ጥሩ ጓደኛ አለህ ምናምን በኋላ ትቀበላታለህ አንተ። እኔ ሰጥቻለሁ።
ዝም ብለህ ነው። ግባሽ።
ጎስላ አንበሳ፣ ጎስላ አንበሳ ነው አይደለም? ጎስላ አንበሳ ብለህ።
ኧረ አንተ ረፍ! ይሄ ልጅ ልቤን አቁስሎ ሊገለኝ።
ቤቶች።
ግባ።
ሳዲቆ አለ እንዴ?
አሁን ልኬው የሆነ ቦታ ሄዷል። ይመጣልና ግባ። ቁጭ በል እስከዛ።
እማዬ፣ ይሄ እኮ እኔን ውጪ ሲያገኘኝ ይመታኛል።
የሚመታህን ይዞ ይመታልሃል እንጂ ይሄ አይመታህም። ውጣ ከኛ ቤት። ተው፣ እንደዚህ አይደረግም።
ይውጣ።
አንተ ረፍ።
ውጣ።
ምንም ቢሆን እኮ የወንድምህ ጓደኛ ነው።
የለም፣ ውጣ።
አይመጣም። ተው፣ እንደዚህ አይደረግም።
ሲያስጠላ።
አንተ ባለጌ አትሁን። ተው።
አረ ጮት ተይው፣ ልጅ አይደለ ቆሻሻ።
እንዴ፣ እንደዚህ ይባላል እንዴ?
ያ ልጅ አይደለ ይገባኛል።
ጌታ ሆይ ድረስልኝ። ልሆን ነው። ይቅርታ ጠይቀው። ቢጮት አሰለፍ ተይው።
አሰለፍ ካካዬ መጣ። ልቀመጥ።
አንተ ሰው ፊት። እኔ ሽንት ቤት ፈራለሁ። እዚህ ነው የምቀመጠው።
ይሸታል እንዴ? ሸተተ ትበላለህ እንዴ? ምን እያረክ ነው?
ሄሎ።
ኡፕስ! ሀገር የኢትዮጵያ ሰው የማይወጣልሽ የወለድሽው ሁሉ ሽልጥልጥ ሆነልሽ። ጭራሽ የውበት ሳሎን በተርታ ገብተህ መቆንደድ ጀመርክ። እኔ እኮ ወንዳ ወንድ ሴቶች ሲበዙ ግራ ገብቶኝ ነበር። ለካ እንደናንተ አይነት ሽልጥልጥ ወንዶች የውበት ሳሎናቸውን አጣበው መስሎኝ እንደ ሀገር ነው የተዋረድነው። የሴቶች የውበት ሳሎን ገብተህ ፀጉርህን ትሰራለህ፣ እግርህን ዘፍዝፈህ ጥፍርህን ታስሞርዳለህ፣ የእጅ ጥፍርህንም ትሞርዷለህ። ታዲያ ምን ነው እኔ መንዝ ፍላወራም ስልህ ድብር የሚልህ ምን ነው አስካሉ? እንዲህ ታጥበህ ተከሽረ እነዛ ሰዎች ቢያገኙ date ነው የሚያደርጉ። እንትን እቺ Brazilian wax ኧን አልሞከርሽም? ማስላጨቷን ሪሙቬሽን ኧረ አስደፈራችሁን። ይሄንንማ ሃይላንድ አይደለም jar ማንጠልጠል ነው። ይኖረዋል ፍሬው የለው። ድሮ ድሮ እና አፄ ቴዎድሮስ እና አፄ ዮሐንስ የሚሰሩት የጀግንነት መገለጫው ነው። አንተ ይህን የምዕራባውያንን ትርጉሙን ታውቋለህ? ታውቋለህ ወይ ትርጉሙን? ኧረ አንድ ወስዶ እዛ ግንብ ጥብስ እንዳይበላ። እኚህ እኮ ናቸው አሁን ገብተው ተልከስክሰው የሚያልከሰክሱ።
ኧረ ተውኝ። ኧረ ተውኝ። ኧረ ተውኝ።
አሁን ይሄ ምን የሚሉት art ነው? በ2023 አና ውደንበርግ በምትባል አርቲስት የተሰራው ይህ ስራ Continental Breakfast በመባል ይታወቃል። የበረራ አስተናጋጅ የመሰሉ ሴቶች እጃቸው ላይ ጓንት በማድረግ እዚህ art ላይ ይወጣሉ። ሰዎችም በአግራሞትና በዝምታ ይመለከቷቸዋል። ይሄ art የተሰራበትም ዓላማ አሁን ባለንበት ጊዜ የምንጠቀምባቸው አየር መንገዶች፣ ሆቴሎችና ማህበራዊ ሚዲያዎች ለህብረተሰቡ የሚመችን ነገር በመስጠት የሰውን አካል ምን ያህል እንደተቆጣጠሩትና ብዙውን ጊዜ እንዴት በፈቃደኝነት በቁጥጥር ስርዓቶች ውስጥ እንደምንወድቅና ላላነበብናቸው ህጎች ምን ያህል ተገዥ እንደሆነ ለማሳየት ታስቦ የተሰራ art ነው። አና ውደንበርግም ዘመናዊ ካፒታሊዝም ምን ምቾት እንደሚሸጥልንና ሰዎችም የአልጎሪዝሞችን ፍላጎቶች ለማሟላት ምን ያክል በአካልና በስሜታዊነት እንደሚለዋወጡ ያንጸባርቃል በማለት ተናግራለች። እኔ ግን art ኡ በጣም ነው ግራ ያጋባኝ።